ስድብና አስፈላጊ ያልሆነ ነገር መናገራቸው ቢያቆሙ ጥሩ ይመስለኛል። ስለዚህ እኒኛ የኔ ወንድሞች ናቸው፣ ኢትዮጵያዊ ናቸው፣ ወንድሞቻችን ናቸው። ሊሰሩ ነው የመጡት። ስለዚህ ወደፊትም እንደ አይነት ነገር የሚቀጥለውን አንድ ኦሮሞ አማራ ብሎ ይዞ ተመጣ ኦሮሞ ሲቀደም ሆኖ ማወገዝ አለበት። ማንም ሰው famous ተቀብሎ አግተው ያመጡ ሰዎችን ሊያስተናግድ አይገባም። በእኛም በኩል አንድ አማራ ኦሮሞን አግቻለሁ ብሎ ከመጣ ማንም ሰው ሊቀበለውና ሊያስተናግደው አይገባም። አንዳንድ ጊዜ አሁን social media ላይ ያለውን ፎቶ ምናምን ስታዩ የእኛ ልጅ ወይንም እኛ ኦሮሞ ስላገተ ሳይሆን አንዳንዶቹ ፎቶውን የሚያዟዙሩት ልጆቹን በስርዓት ስለያዘ። እኔ ወላሂ ነው የምልህ፣ ትላንት መቅረብ ደውዬ ልጆቹ ሳስለው ይናገር አሁን እየሰገዱ ነው፣ እየሰገድን ነው ያለኝ። ትላንት መቅሪብ ማለት ነው። በጣም ነው ደስ ያለኝ። ስለዚህ ልጆቹን በስርዓት ይዞ ምን ትፈልጋለህ ብለህ ስትጠይቀው እኔ የምፈልገው የለኝም፣ እዛ ያሉትን ወንድሞችን ልቀቁ፣ እኛም እንለቃቸዋለን በማለቱ እንጂ የኦሮሞ ልጆች በማገቱ አንድ አማራ እንኳ ደስተኛ ሆኖ እንዳላደለ ማወቅ አለባችሁ። ስለዚህ አሁንም እንኳን ደስ ያላችሁ። ይሄ ነገር መቀጠል የለበትም። ወንድማማቾች ነን። እኔ የዛሬን 15 ዓመት 7 ወር አበሻ ታላገኝ ቀርቼ አንድ የጅማ ልጅ ሙባረክ የሚባል፣ አመሰግናለሁ። አንድ የጅማ ልጅ ሙባረክ ማን ነው ከሊፋ የሚባል ከሚስ ምሽት አግኝቼው ኦሮሞኛ ላቅ፣ አማርኛ ያቅ፣ አረበኛ ላቅ፣ አረበኛ ያቅ፣ ሂና ሂና በመባባል ተቃቅፈን የተለቃቀስ ነው። የዛሬ 15 ዓመት አብረን እንደ አንድ ሰው ኢትዮጵያ ስላገኘው ብቻ ማለት ነው። አሁን ጊዜው ከፍቶ እዚህ ደረጃ ደርሰናል። አሁንም ይሄ መቅረት አለበት። ኡስታዞችም ታዋቂ ሰዎችም እንዳለን ማወገዝ ከቻል ይቀራል። ምክንያቱም የድሃ ነው እየተሰቃየ ያለው፣ የድሃ ነው ዋጋ እየከፈለ ያለው። ያላየናቸው ብዙ የሞቱ ሊኖሩ ይችላሉ። ብዙ የተሰቃዩ ሊኖሩ ይችላሉ። ያላየናቸው በሁለቱም ወገን ይሄ መቅረት አለበት ነው የምለው። አመሰግናለሁኝ ሁላችሁ። ሚክዬ ወንድሜ።
እስኪ አቡፋኖ ከመውጣቱ በፊት እኔ አንድ ነገር ልበልና አቡፋኖ ከመውጣቱ በፊት
እዚህ ጋ ሁላችሁ ማለት ነው ኃላፊነት በሞላው አነጋገር ማለት ነው። ሁላችንም ሰላምን መስበክ እንጂ እኔ ቤት ከዛሬ ጀምረው አንድ ሰው ሌላ ነገር እንዳይናገር አስቀድሜ እናገራለሁ። ልጆቹ ምን ሆናችሁ፣ እንዴት ሆናችሁ የሚለውን ጥያቄ ልጆቹ እንዲጠይቁ አልፈልግም። ለምን አለቀ አለቀ፣ እንኳን በሰላም ወጡ። ነገር እንደገና እንዲቀሰቀስ ስለማንፈልግ ቀጥል ማርቆስዬ።
Okay, thank you አቡፋኖ። ምን መሰላችሁ፣ እንደዚህ አይነት ነገር እንደው ስሙ ታገተ የሚለው word ራሱ ከኛ በጣም ነው የሚደብረው። Especially ከኢትዮጵያ በጣም ይደብራል። የሚጣላ ሰው ራሱ ይጣላል። ሰው መቼም ይጣላል። ግን ታገተ ምናምን ይሄ ሰው ከሰማ ራሱ በጣም ይስቅብናል። ስለዚህ ይሄ እንደዚህ አይነት ነገር ታገተ የሚለው word፣ እንደዚህ አይነት word 21st century especially ደግሞ ከአንድ ሀገር የመጣ ሰው በጣም የሚደብር ነገር ነው። ስለዚህ like ፖለቲካ መቼም የትም ያለ ነው። ኢትዮጵያ የ ethnic groups country ነው። ስለዚህ አንድ ብሔር ከሌላ ብሔር ተዋልዶ ምን ብሎ አብሮ የኖረ ህዝብ ስለሆነ ይሄ ነገር ሁለተኛ እንደዚህ ስሙ ራሱ በጣም የሚደብር ስለሆነ ታገተ የሚባል ከኢትዮጵያኖች መስማት እንደዚህ ድርጊት መደረግም ጥሩ አይደለም። ስለዚህ እግዚአብሔርን ፍራቻ ኑሩ። ኢትዮጵያ እኮ culture ያለን ህዝብ ነን፣ ሃይማኖት ያለ ህዝብ ነው። መቼም እየፈለገ ቢሆንም ከዚህ እንደዚህ አይነት ድርጊት ውስጥ ማንም አሸናፊ ሆኖ አይገኝም። እውነቴን ነው የምነግርህ።
ሙቤ፣ የአማራ ወንድማችን ደርሷል። ለቤተሰቦች
እንደዚህ አይነት ፖለቲካ መቆም አለበት እላለሁ። Thank you so much.
ተናግሮ ተነሳ አቡፋኖ።
የእኛ መንገድ ላይ ነው፣ መንገድ ላይ ነው በመኪና ኢሻ ድረስ ይደርሳል።
መንገድ ላይ ነው ተብሏል። 2 ሰዓት ላይ ይደርሳል።
ሙቤ አወነ ነው የአማራው ልጅ ደርሷል።
መንገድ ላይ ነው፣ መንገድ ላይ ነው እየመጣ
መንገድ ላይ ነው ተባለ እኮ። አቡፋኖ ሲናገር አልሰማሽም?
Okay, that's fine.
እሺ ማርቆስ ከሌለ አብዲ ቀጥል። ናኒ።
አጼን አስገባው፣ አጼ ዘርዓ ያዕቆብ።
እሺ።
Dubbadhu, Abdii boodaan dubbadha.
By the way, የሆነ ነገር ልበል። By the way, የአማራ ወንድሞቼ እህቶቼ፣ ኦሮሜ ደሜ፣ by the way, we love you. By the way, የሚገርማችሁ ነገር የትም አገር በኢትዮጵያ ውስጥ የትም ቦታ ብትሄዱ በኦሮሚያ ውስጥ ነው የምትኖሩት። Like literally በ freedom like የተለያየ ብሔር ብሔረሰብ የሚኖርበት ምድር ኦሮሚያ ናት እና እንደዚህ አይነት ነገሮችን we don't support it። ገባችሁ? So የተከሰተው ነገር ተከስተዋል እና yes, we handle it, we will handle it። እና ግን እነዚህ ልጆቻችንን ደግሞ just know እኔ by the way ijoollee keenya, trust me, like ሁሉም ለየራሱ አይኑ ነው። ለእኔም እነዚህ አይኖቼ እንደሆኑ ሁሉ ሁሉም ለየራሱ አይን ነው እና አይናችንን በአይን ጠብቀን ተከባብረን መኖር እንችላለን ብዬ አስባለሁ። እና let's do it እና ሰላምን በምድራችን በሀገራችን ያምጣልን። እና guys, የዚህ ልጅ በሰላም መግባት በጣም እጠብቃለሁ። Has to be በሰላም መግባት መቻል አለበት እላለሁ። ሙቤ ሁላችሁም።
Thank you.
ነገር ግን ሁሉም ነገር አልፎ አሁን ልጆቹ በሰላም ወደ family ዎቻቸው ደርሰዋል። አንደኛውም እየደረሰ ነው። በጣም ነው ደስ የሚለው። እኔ መናገር የምፈልገው ነገር ቢኖር ፖለቲካ ለማንም አይጠቅምም። ፖለቲካ መስራት የሚፈልግ አካል በምስኪን ልጆች፣ ስልክ በሌላቸው፣ politics ምን እንደሆነ ለማያውቁ፣ በአግባቡ እንኳን ምግብ ያልበሉ፣ በረሃን አቋርጦ በሄዱ ልጆች ባይሰራ በጣም ደስ ይለኛል። ፖለቲከኛ እዚህ social media ላይ ፖለቲካውን ቢሰራ ምንም ችግር የለብኝም። ይስራ የፈለገ ሰው። ፖለቲካ ያው ሀገራችን ላይ በጣም የሚያስጠላ ዘረኝነት አለ። ይቀጥል፣ እሱ ችግር የለውም። ነገር ግን በእነኚህ ምስኪን ልጆች፣ በህፃናት፣ እነዚህ teenager ናቸው። ፖለቲካ የማያውቁም፣ ቢያውቁም እንኳን በአግባቡ ማስረዳትም መረዳትም አይችሉም። ይሄ ነገር መቆም አለበት እላለሁ። አስረግጬ መናገር የምፈልገው ነገር ቢኖር አንድ ነገር ማስተዋል አለባችሁ። 7,000 ሰዎች አላችሁ እዚህ ጋር። በሳውዲ እና በየመን መንገድ ላይ የተለያየ ብሔር አለ፣ ይጓዛል። ኢትዮጵያውያን ይጓዛሉ። በዛ መስመር የኦሮሞ መንገድ፣ የአማራና የትግሬ የሚባል መንገድ አለ። በዛ መንገድ ከአሁን በኋላ ማንም ሰው ማንንም ቢይዝ፣ ማንም ሰው ማንንም ቢመታ፣ please ጉዳያችሁን እዛው ጨርሱ። ምክንያቱም ሚዲያ ላይ ካመጣችሁ ብዙ ችግር ያ ማንም ሰው ሊያስተናግድ አይችልም። እኔ በበኩሌ ሲጀመር አልገባበትም፣ የለውበትም፣ አልገባበትም። ያንን ነገር አስቁሙ። ወደ ሚዲያ በጭራሽ እንዳታመጡ። ብዙዎቹ ይጎዳሉ በዚህ ምክንያት። ለብዙዎቹ የፖለቲካ ግብአት መሆን የለብንም። ምክንያቱም አሁን ይሄ ነገር ቢቀጥል ነገም ሌላ ይዞ ይመጣል፣ ከነገ ወዲያም ይቀጥላል። እሱ ነገር ደግሞ ለተለያየ ችግሮች ያጋልጠናል። እውነት ወንድ ካለ ሀገር ውስጥ መጥቶ መዋጋት ይችላል። ጫካ መግባት ይችላል። Politician ከ politician ችግር ካለበት መያያዝና መገራረፍ መቀጣቀጥ ይችላል። ነገር ግን ምስኪኖችን መያዝ መቆም አለበት። ከተያዘ ደግሞ ወደ ሚዲያ አታምጡ፣ ጉዳያችሁን እዛ ጨርሱ ማለት እፈልጋለሁ። ሌላው ለዚህ ጉዳይ እነዚህ ልጆች በሰላም ወደ የቦታቸው እንዲመለሱ ያደረጋችሁ አካላት ሁላችሁንም ከልብ አመሰግናለሁ። ወላሂ ምክንያቱም እነዚህ ልጆች ምስኪን ናቸው። ስለ ፖለቲካም ስለ ቲክቶክም ፌስቡክም even if ስልክም የሌላቸው ልጆች ስላሉ እነሱ እንዲለቀቁ ገንዘብም ያዋጣችሁ፣ የታክሲ የሙሻወር የሚባለውን የከፈላችሁ በጣም አመሰግናችኋለሁ። ወላሂ ከልቤ ነው። ሲቀጥል ከአሁን በኋላ እንደማይኖርም ተስፋ አደርጋለሁ። ያው እኔም አጀንዳ አድርጋችሁኛል። ወዲህ ወዲህ ከዚህም በዚህም somebody ሲኒ ይለኛል። እኔ ምንም የማውቀው ነገር የለም። በእርግጥ በጣም እየተደሰትኩበት ነው፣ እየሳቅኩበት ነው፣ እያዝናናኝ ነው። ሁሉም ሰው በሰላም ስለተለቀቁ በጣም ደስ ብሎኛል። Obboloota